ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል መከላከያ ሰራዊታችን ሊደርስበት የነበረውን ጥቃት ቀድሞ በመሰንዘርና በመቀልበስ ከፍተኛ ጥቃት ማድረሱን ድልም ማድረጉን ገለጸ። ዝርዝር መረጃ የማጋራችሁ ይሆናል። አሜሪካ በዓለም የጤና ድርጅት ላይ ፍጹም ያልታሰበ እርምጃ ልትወስድ ነው፣ ምንድን ነው የሚለውን በዝርዝር የምንሰማ ይሆናል። እንዲሁ ደግሞ በቤሩት ያሉ ኢትዮጵያውያን ወገኖቻችን ጉዳይ በጣም አስቸጋሪ እየሆነ ነው። በቤሩት ያሉ ኢትዮጵያውያንን ጉዳይና ስሜታቸውን የምንጋራ ይሆናል ማለት ነው። እንዲሁ ሌላኛው መልካም መረጃ የማስደምጣችሁ ደግሞ ሼህ መሐመድ አሊ አላሙዲን ለአዲስ አበባ ሕዝብ ያሰሩት አንድ መልካም ነገር መጠናቀቁ ተገልጿል። ምንድነው የምንሰማ ይሆናል። ዝርዝር መረጃውን እስከ ፍጻሜው ቆይታችሁ እንድታደምጡ እየጋበዝኩኝ፣ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሉን subscribe አድርጋችሁ የደውል ምልክቷን መጫን አትዘንጉ። በርካታ መረጃዎች በፍጥነት በጽሁፍ በቴሌግራም እንዲደርሷችሁ እዚህ ቪዲዮ comment ላይ አንደኛ ላይ የቴሌግራም channel link አለ። በዚያ ገብታችሁ የቴሌግራም ቻናሌን follow ብታደርጉ በዛ ደግሞ በርካታ መረጃዎች በቴሌግራም ይደርሷችኋል፣ በጽሁፍ ማለት ነው። እስከ ፍጻሜው አብረን እንቆይ። በመጀመሪያም የማልፈው ወደ መከላከያ ሰራዊታችን ድል ነው። ክቡራን አድማጮች፣ የኢትዮጵያ መከላከያ ሰራዊት እንደገለጸው መከላከያ ሰራዊታችን ላይ ጥቃት ለመፈጸም በሞከረው የአልሸባብ ሽብርተኛው ቡድን ላይ እርምጃ መውሰዱን የሀገር መከላከያ ሰራዊት ገልጿል። ከሀገር ውስጥ ወደ ሶማሊያ ሴክተር 3 ባይደዋ የተንቀሳቀሰው የኮንቮይ ጉዞን ለማደናቀፍ ሲንቀሳቀስ በነበረው ሽብርተኛ ቡድን ላይ የምስራቅ እዝ ልዩ ክፍሎችና የምስራቅ ኃይል ምድብ የተዋጊ ሄሊኮፕተር ክንፍ ተቀናጅተው በወሰዱት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ አልሸባብ ላይ ማድረሳቸውን ሰራዊቱ አስታውቀዋል። ሽብርተኛ ቡድኑ ከዶሎ ሎቅ፣ ከባይደዋ በርደሌ፣ ከጎዴ ሁዳር፣ ከሉቅ ሁክርትና ሌሎችም ቦታዎች በስድስት ቡድኖች 59 ፈንጂዎችን በማጥመድና 9 የሞርታር ተኩሶችን በመጠቀም የሰራዊቱን ጉዞ ለማደናቀፍ ያደረገውን ጥረት በሰራዊቱ መደናቀፉን የመከላከያ ሚኒስቴር ኢንዶክትሬሽን ዋና ዳይሬክተር ተናግረዋል። በዚህም በተወሰደው እርምጃ 35 የአልሸባብ ታጣቂዎች የተገደሉ ሲሆን 14ቱ ደግሞ መቁሰላቸው ተገልጿል። ከተገደሉት የሽብርተኛ ቡድኑ መካከልም በቀጠናው በፈንጂ አቀባባሪነት የሚታወቀው ጀብል የተባለው ግለሰብ እንደሚገኝበት ነው የኢትዮጵያ መከላከያ ሰራዊት የገለጸው። ይህም የኢትዮጵያ መከላከያ ሰራዊት እንደገለጸው ይህንን የአልሸባብን ስድስት ቡድን ሙሉ በሙሉ መደምሰሱን ነው የገለጸው። ክቡራን አድማጮች፣ ወደ ሌላኛው መረጃ ስወስዳችሁ የምናገኘው የቤሩትን ጉዳይ ነው። በቤሩት የሚገኙ ኢትዮጵያውያን ከፍተኛ ችግር ውስጥ ይገኛሉ። ምንም እንኳን ይህ በሽታ በተለያዩ የዓለማችን ክፍሎች ላይ ከፍተኛ የሆነ ችግር ቢያሳድርም፣ እንግልት ቢያሳድርም፣ ነገር ግን የቤሩት በጣም የተለየ ነው። የቤሩትን ለየት የሚያደርገው በቤሩት በእንቅርት ላይ ጆሮ ደግፍ መሆኑ ነው። ከዚህ በሽታ መከሰት ቀደም ብሎ ሀገሬው ላይ እንግዲህ ከፍተኛ የሆነ የኢኮኖሚ መቃወስ አለ። በተለይም ዶላር ከሀገሪቱ በጣም በአስቸጋሪ ሁኔታ በመጥፋቱ ሀገሪቱ ራሱ ከፍተኛ የኢኮኖሚ መቃወስ ውስጥ ገብታ ነበር። በእንቅርት ላይ ጆሮ ደግፍ የሆነባት ታዲያ ይህ የኢኮኖሚ መቃወስ እንዳለ ደግሞ ይህ በሽታ ሲከሰት በጣም አሳሳቢ ሆኗል። ይህም ደግሞ እኛ ኢትዮጵያውያንን ሳይነካን አላለፈም። በቤሩት በርካታ ኢትዮጵያውያን እንደሚገኙ ይታወቃል። እነዚህም በርካታ ኢትዮጵያውያን እንግዲህ ለችግር መዳረጋቸው ነው የተገለጸው። በተለይም በጣም በአስከፊ ችግር ውስጥ እንዳሉ ነው የተናገሩት። እንዳሉትም ከሆነ በርካቶቹም በመልእክት መቀበያ ሳጥኖቼ በርካታ መልእክቶቻቸውን በየዕለቱ ያጋሩኛል። በተለይም ወደ ሀገራቸው መመለስ እንደሚፈልጉ፣ የሀገራቸው መንግስት እንዲያደምጣቸው፣ የኢትዮጵያ መንግስት አስቸኳይ ምላሽ እንዲሰጣቸው ጠይቀዋል። እኛ የምንፈልገው ከዚህ ብቻ አውጡን የሚለውን ነው። ስለዚህ መንግስት በአስቸኳይ ያውጣን፣ ወደ ሀገራችን ይመልሰን፣ ያለውን ሁኔታ እንረዳለን። ሀገራችን ላይ እየሆነ ያለውንም ሁሉ ከዚህ በሽታ ስጋት ጋር በተያያዘ የሚሆነውን ሁሉ ሀገራችን ላይ እንከታተላለን፣ እንሰማለን፣ እናውቃለን። ነገር ግን እኛም በሞትና በሽረት መካከል ያለነውና ወደ አንዲቷ ሀገራችን እባካችሁ መልሱን ሲሉ መንግስትን ተማጽነዋል ማለት ነው። ከዚህ ጋርም በተያያዘ ክቡራን አድማጮች፣ ጉዳዩ በቀጥታ የሚመለከተው የውጭ ጉዳይ ሚኒስትርን በጉዳዩ ላይ የኢትዮጵያ መንግስት ቤሩት ባሉ ዜጎች ጉዳይ ምን አስቧል? ምን ሊያደርግስ አቅዷል? ጥያቄያቸውንስ እንዴት አየው? የሚለውን ለማወቅ በተደጋጋሚ መረጃን ከውጭ ጉዳይ ሚኒስቴር ለማግኘት ያደረግኩት ሙከራ አልተሳካልኝም። አሁንም በከፍተኛ ሁኔታ ጥረት እያደረግኩ ነው ከውጭ ጉዳይ ሚኒስቴር መረጃዎችን ለማግኘት። ከውጭ ጉዳይ ሚኒስቴር አዲስ መረጃ የማገኝ ሲሆን በፍጥነት የማጋራችሁ ይሆናል ማለት ነው። በቤሩት የምትገኙ ኢትዮጵያውያን ችግራችሁ ችግራችን ነውና የእናንተም ጉዳይ ያሳስበናል። አሁንም ቢሆን በተደጋጋሚ ከእናንተ የሚመጡትን መልእክቶች ለማስተላለፍ እንግዲህ አሁንም ክፍት ነው። ያላችሁን ስሜት በቴሌግራም፣ በፌስቡክ፣ በኢንስታግራም ባመቻችሁ አማራጭ ሁሉ ስሜቶቻችሁን ልታጋሩኝ ትችላላችሁ። ከእናንተው የተቀበልኩትን መረጃ ወደ ህዝቡ የማቀርበው ይሆናል ማለት ነው። በመረጃ ጊዜዎቼ ወደ ሌላኛው መረጃ ወስዳችኋለሁ። ወደ ሌላኛው መረጃ ስወስዳችሁ ደግሞ ለአዲስ አበባ ህዝብ ሼህ መሐመድ አሊ አላሙዲን ያሰሩት በጣም መልካም ፕሮጀክት መጠናቀቁ ተሰምቷል። ይሄውም መልካም ፕሮጀክት እንደሚታወቀው አዲስ አበባ ላይ ነጋዴዎች በከፍተኛ ሁኔታ በዳቦ ላይ ዋጋ በመጨመር በተለይም ዳቦዎችን በማስወደድ እንዲሁ ጥራታቸውን የጠበቁ እንዳይሆኑ በማድረግ ከባዕድ ነገሮች ጋር በመቀላቀል የተለያዩ መረጃዎችን ሰምተናል። ይህ በእንዲህ እንዳለ እንግዲህ ሼህ መሐመድ አሊ አላሙዲን የአዲስ አበባ ህዝብን የዳቦ ችግር ለመቅረፍና በተለይም ለአዲስ አበባ ህዝብ በጣም በቅናሽ ዋጋ ዳቦን ለማቅረብ 1 ቢሊዮን ብር ወጪ በማድረግ ግዙፍ የዳቦ ማምረቻ ፋብሪካ ገንብተዋል። ይኸውም የዳቦ ፋብሪካ የመጨረሻውን የዳቦ ማምረቻ ቴክኖሎጂ ነው የሚጠቀመው። ፋብሪካው ሙሉ በሙሉ መጠናቀቁ ተሰምቷል። ሙሉ በሙሉ ተጠናቆ አሁን ወደ ማምረት ሊገባ የምርት ግብአቱን እየጠበቀ ይገኛል ማለት ነው። ይኸውም የምርት ግብአቱ 150 ሺህ ኩንታል የሚሆነውን የጫነው መርከብ ጅቡቲ ወደብ መድረሱ ተረጋግጧል። ይኸውም ጅቡቲ ወደብ የደረሰው መርከብም ምርቶች ከመርከቡ ላይ ተራግፈው በዚህ ሳምንት ወደ አዲስ አበባ ይጓጓዛሉ ተብሎ ይጠበቃል ማለት ነው። ክቡራን አድማጮች፣ እንግዲህ ይህም ፋብሪካ ለየት የሚያደርገው ምንድን ነው ካላችሁኝ በ1 ቢሊዮን ብር የተሰራው ይህ ፕሮጀክት በሰዓት 80 ሺህ ዳቦዎችን ነው የሚያመርተው። በአንድ ቀን ወይም በ24 ሰዓታት ውስጥ ደግሞ ወደ 2 ሚሊዮን ዳቦ በማምረት በጣም በርካሽ ዋጋ ለአዲስ አበባ ሕዝብ በተለይም ለድሃው የአዲስ አበባ ሕዝብ ነው የተባለው። ለድሃው የአዲስ አበባ ሕዝብ በቀጥታ የሚቀርብ ይሆናል ማለት ነው ይህ ዳቦ። እንግዲህ ሌላው ምርቱን ለየት የሚያደርገው የመጨረሻውን የዳቦ ቴክኖሎጂ እንደመጠቀሙ መጠን ከስንዴው ጀምሮ እስከ መጨረሻው ዳቦ ሆኖ እስኪወጣ ድረስ ምንም አይነት ከሰው ልጆች ጋር ንክኪ የለውም ማለት ነው። ራሱ በማሽን ሙሉ ለሙሉ computerized በሆነ ሁኔታ በማሽን ተመርቶ ነው ለገበያ የሚቀርበው ማለት ነው። ክቡራን አድማጮች፣ እንግዲህ ይህን ነገር ሙሉ በሙሉ ወጪ በማድረግ ያስገነቡት ሼህ መሐመድ አሊ አላሙዲን ናቸው ማለት ነው። ይህም ፕሮጀክት ሙሉ በሙሉ ተጠናቆ ወደ ምርት ሊገባ ጫፍ መድረሱን ነው የተነገረው። በጣም ባጠረ ጊዜ ወደ ምርት ተገብቶ ዳቦዎቹ በጣም በርካሽ ዋጋ ለአዲስ አበባ የደሃ ሕዝብ ለገበያ ይቀርባል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃ ስወስዳችሁ ደግሞ ክቡራን አድማጮች፣ የዓለም የጤና ድርጅትና የአሜሪካው ፕሬዚደንት ዶናልድ ትራምፕ እሰጥ አገባ ውስጥ ከገቡ ሰነባብተዋል። ፕሬዚደንት ዶናልድ ትራምፕም ከቻይና ጋር አብሮ መረጃ ደብቆኛል ያሉትን የዓለም የጤና ድርጅትን በመውቀስ በየዓመቱ ሀገራቸው አሜሪካ የምታዋጣውን እስከ 500 ሚሊዮን የአሜሪካን ዶላር የሚደርስ መዋጮ ለዓለም የጤና ድርጅት አላዋጣም ብለው በጊዜያዊነት መከልከላቸው የሚታወቅ ነው። ከወደ አሜሪካ በተሰማውና በተለይም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ እንዳረጋገጡት ከሆነ የዓለም የጤና ድርጅት አመራሮች ዶክተር ቴድሮስ አድሃኖምን ጨምሮ አመራሮቹ እስካልተቀየሩ ድረስ፣ ከኃላፊነታቸው ተነስተው እስካልተቀየሩ ድረስ አሜሪካ ይህን ገንዘብ ዳግም አታዋጣም። እንዲሁ ደግሞ ልክ በተባበሩት መንግስታት ስር የሚሆን ሌላ እንደ ዓለም የጤና ድርጅት አይነት ድርጅት አቋቁማለሁ እንጂ በፍጹም ወደ ዓለም የጤና ድርጅት በማንኛውም መማፀኛ አልመለስም ብላለች አሜሪካ። ማይክ ፖምፒዮ ከፎክስ ኒውስ ጋር በነበራቸው ቆይታ ላይ እንደገለጹት በዓለም የጤና ድርጅት ውስጥ ተቋማዊና መዋቅራዊ ለውጦች በአስቸኳይ ያስፈልጋሉ ብለዋል። እንደገለጹት አመራሩን መቀየር ብቻ ሳይሆን ከዚያም ያለፈ ዝርዝር ጉዳዮች ላይ የዓለም የጤና ድርጅት እርምጃ መውሰድ አለበት። ይህ ሲሆን ብቻ ነው አሜሪካ ዳግም ፊቷን ልትመልስ የምትችለው ካሉ በኋላ አለበለዚያ ግን የአሜሪካውያን ግብር ከፋዮች ገንዘብ ወደ ዓለም ጤና ድርጅት የሚሄድበት ምንም አይነት ምክንያት የለም፣ መቼም መልሰን ድርጅቱን ፈንድ ላናደርገው እንችላለን ሲሉ አስጠንቅቀዋል። ፖምፒዮ ቤጂንግን በወቅቱ ወረርሽኙን ሪፖርት አላደረገችም፣ ይሄ የዓለም የጤና ድርጅት መመሪያን መጣስ ነው። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ደግሞ ስልጣንና ችሎታቸውን ተጠቅመው የድርጅቱን አባል ሀገር መመሪያ እንደጣሰች ለሕዝብ ይፋ አላደረጉም ሲሉ ወቅሰዋል። ቻይና በዚህ ስራዋ ዋጋ ትከፍላለች ሲሉም ዝተዋል። አሜሪካ ትልቁን የዓለም የጤና ድርጅት ለጋሽ ነች። በ2019 ከአጠቃላይ የዓለም የጤና ድርጅት በጀት 15% ወይንም ከ400 ሚሊዮን የአሜሪካን ዶላር በላይ አስተዋጽኦ መዋጮ አድርጋለች ነው የሚለው ዘገባው። ክቡራን አድማጮች፣ ከዚህ በሽታ ጋር በተያያዘ የሚነሱት ፕሬዚደንት ዶናልድ ትራምፕ በየቀኑ ከነጩ ቤተ መንግስት ከመቀመጫቸው ሆኖ መግለጫ ይሰጣሉ። በዚያም በሚሰጡት መግለጫ ላይ የተለያዩ ያልተጠበቁ ነገሮችን ይናገራሉ። ከትናንት በስቲያ ከጋዜጠኞች ጋር በነበራቸው ይህንን በሽታ አስመልክቶ በነበራቸው ቆይታ የጸረ ተባይ እንግዲህ ሲረጭ እንመለከታለን። በጣም የሚያስገርም ነው ፕሬዚደንቱ የተናገሩት ነገር። ጸረ ተባይ ሲረጭ እናውቃለን። እንግዲህ ጸረ ተባይ ኬሚካል ነው። ሲረጭ እነዚህ ተባዮችን ተህዋሲዎችን ይገላል። የህመምተኛ ቤቶችም ሲረጩ ተመልክታችሁታል። ከፍተኛ መርዝ ነው፣ ኬሚካል ነው፣ ገዳይ ነው። ይህንንም እንግዲህ ከዚህ በሽታ ጋር በተያያዘ መግለጫ በሚሰጡበት ወቅት ለምን ይሄን ኬሚካል ለሰው ልጆች አይሰጥም ገዳይ ከሆነ የሚል ነገር ተናግረዋል። በዚህ ይህንን ኬሚካሎች መስጠት ያስፈልጋል ለሰው ልጆች ብለው መናገራቸውን ተከትሎ ነው እንግዲህ በበርካቶች ዘንድ ደግሞ እየተብጠለጠሉ የሚገኙት። ይህንን 2 ቀን ፕሬዚደንት ዶናልድ ትራምፕ እንዴት ይህንን መሳይ ለጸረ ተዋሲ መግደያ የሚሆን ኬሚካል ለሰው ልጆች መወሰድ አለበት ይላሉ ፕሬዚደንቱ፣ ምን ነካቸው በሚል በበርካቶች ዘንድ እየተብጠለጠሉ እየተተቹ ይገኛሉ ፕሬዚደንት ዶናልድ ትራምፕ። ከዚህ ጋርም በተያያዘ እንግዲህ የጸረ ተባይ አምራች ድርጅቱ እኔ ኬሚካሎቼ ለመድኃኒትነት በፍጹም አይውልም፣ ለሰው ልጆች ጥቅም አይውሉም፣ አካባቢን ከተዋሲ ለማጽዳት እንጂ የሚልም መግለጫ ሰጥቷል በትናንትናው ዕለት ማለት ነው። ከዚህ በሽታ ጋር በተያያዘ ክቡራን አድማጮች የአሜሪካ ምርጫ በቅርቡ እየደረሰ እንደሆነ ይታወቃል። ለአሜሪካ ለፕሬዝደንታዊ ምርጫነት ከወዲሁ ከፍተኛ ትንቅንቅ እያደረጉ የሚገኙት ጆን ባይደን እንደገለጹት ከሆነ ፕሬዝደንት ዶናልድ ትራምፕ በዚህ በሽታ ላይ የተለሳለሰ እርምጃ እየወሰዱ የሚገኙትና በተለይም እርምጃ ለመውሰድ ብዙም ፈጣን እርምጃ የማይወስዱት ነገሮች ላይ ቀልደኛ ሆነው እየታዩ የሚገኙት የምርጫውን ጊዜ ለማራዘም ሆን ብለው እየሰሩት ያለው ነገር ነው ብለዋል ማለት ነው። ክቡራን አድማጮች፣ በበርካቶች ዘንድ ፕሬዝደንቱ በሁለት ጽንፍ ይነሳሉ። በአንድ ወገን ሀገራቸውን አብዝተው ስለሚወዱ ለሀገራቸው ዜጋ ይጠነቀቃሉ ሲባሉ፣ በሌላው ወገን ደግሞ መጤ ጠል ናቸው፣ በጣም ዘረኛም ናቸው ተብለው ስማቸው በከፍተኛ ሁኔታ ይብጠለጠላል። ፕሬዝደንቱ እንግዲህ በርካታ አወዛጋቢ ነገሮችን ወደ ስልጣን ከወጡ ጊዜ ጀምሮ፣ ወደ ስልጣን ገና ለመምጣት ከመወዳደራቸውም ጊዜ ጀምሮ በጣም በርካታ አወዛጋቢ ነገሮችን እየፈጸሙ ነው እዚህ የደረሱት። እንግዲህ በቀጣይ ምን ይሆናል ከዩናይትድ ስቴትስ ምድር ላይ ሁላችንም የምንከታተለው ይሆናል። ክቡራን አድማጮች፣ ስላደመጣችሁ እስከ ፍጻሜው አብራችሁኝ ስለቆያችሁ በጣም ደስ ብሎኛል። ከሰዓታት በኋላ በሌላ መረጃ እንገናኛለን። ወዳችሁ ፈቅዳችሁ ስላደመጣችሁኝ እጅግ አብዝቶ ደስ አለኝ። ከሰዓታት በኋላ በሌላ መረጃ እንገናኝ። በያለንበት የዓለም ዳር ቸር ያቆየን።